ሰላም በያላችሁበት የዓለም ዳርቻ። ከፍትህ መጽሐፍ የተገኘ ወሳኝ መረጃ። ህወሓት መከላከያን መቀሌን ጥሎ ከወጣ በኋላና ወደ ከተማዋ እንደገባ የጦር መሪዎችንና ፖለቲከኞችን ለ6 ቀናት የዙም ስብሰባ ውጭ ያሉት ጋም አድርጎ ነበር። የኢትዮጵያ መከላከያ ሙሉ መረጃውን አብሮ በሚስጥር ተከታትሎታል። በ6 ቀን ቆይታቸው ከተስማሙባቸው ጉዳይ ውስጥ አንደኛ፣ ትግራይን ለመገንጠል ኢትዮጵያ ውስጥ ሶስት አብዮቶች የግድ ያስፈልጋሉ። ሁለተኛ፣ የኦሮሞ ብሔር ምንም የጋራ አገራዊ ማንነት ስለሌላቸው የአዲስ አበባ ጉዳይ ፊንፊኔ ከኛ ብለው እንዲነሱ ማድረግ። ለዚህም ተጋሩ የሚከፍለውን ዋጋ ከፍሎ የኦነግ ኃይል መደገፍና ፊንፊኔ ከኛ ማጦዝ አለባቸው። ሶስተኛ፣ በአፋርና ሶማሌ ግጭት መፍጠርና አፋር ላይ የተወሰኑ መሬቶችን በእኛ በኩል በመውረር አፋርን ህልውና ስጋት እንዲሰማው ማድረግ፣ ጅቡቲ ካሉ አፋሮች ጋር እንዲተባበሩ ግጭቱ እንዲስፋፋ ማድረግ። እኛ በምንዋጋ ጊዜ ስነ ልቦና ውድቀት ደርሶባት በኢትዮጵያ ተስፋ እንዲቆርጡ ማድረግ። አራተኛ፣ አፋርና ሶማሌ ጦርነት ሰፍቶ የታላቋ ሶማሌ ፕሮጀክት ማስጀመር። የጅቡቲ አፋሮችና የሶማሌ ሶማሌዎች ኢትዮጵያ ውስጥ የ proxy የውክልና ጦርነት ኢትዮጵያ ውስጥ እንዲከሰት ማድረግ። አምስት፣ ባደም በግድ እንደተወሰደች አድርጎ በኤርትራ ጦርነት መክፈትና የኤርትራ ተጋሩ ማነሳሳት፣ ለዚህ የኤርትራ ዲያስፖራን መጠቀም። ስድስት፣ ኢሳያስ በሚሞትበት ጊዜ የትግራዋይን ብሔርተኝነት በማቀንቀን ለኤርትራ ትግሬዎች የመጨረሻ እድል መስጠት። ሰባት፣ ኤርትራ ውስጥ ያሉ አፋሮች ኢትዮጵያ፣ ጅቡቲ ካሉት ጋር ተባብረው አገር እንዲመሰርቱ ማድረግና መደገፍ። ስምንት፣ በኢትዮጵያ፣ በሶማሌ፣ በጅቡቲ ያሉ ሶማሌዎች ወደ ዋናው ሀገር ሶማሌ እንዲቀላቀሉ መስራት። ዘጠኝ፣ በአጠቃላይ የታላቋ ትግራይ ለመመስረት የአሁኖቹ ኢትዮጵያ፣ ጅቡቲ፣ ኤርትራና ሶማሌ የግድ ቅርጻቸውን መቀየር አለባቸው። 10፣ ለትግራይ አገር መሆን አራት ሀገሮች የግድ ያስፈልጉናል። ግብጽ፣ አሜሪካ፣ እንግሊዝ፣ እስራኤል። ግብጽ ትግራይን የምትደግፍ ከሆነ ግድቡን በትግራይ ወታደሮች እንዲፈርስ እንደምናደርግ ማሳወቅ፣ እስራኤል እኛም ከእነሱ ጋር እንደምንሆን ማሳመን፣ ከእንግሊዝና አሜሪካ ጋር በሚደረግ ውይይት የምትመሰረተው ትግራይ የኒው ሊበራሊዝም ተከታይ እንደምንሆንና ትግራይ ውስጥ ያሉ ማዕድናት በሙሉ ለዩኤስ እና ዩኤስኤ ባለሀብቶችና ድርጅቶች እንደምንሰጥ ቃል መግባት፣ ዩኤስ እና ዩኬ የሚያቀርቧቸውን ማንኛቸውም ነገሮች ያለ ቅድመ ሁኔታ መቀበል። 11፣ ለምዕራቡ ዓለም ዩኤስኤ እና ዩኬን ጨምሮ በኤርትራ እየተስፋፋ ያለውን እስልምና እንደሚያሰጋንና ይህንን ለማጥፋት አብረን ከእነሱ ጋር እንደምንሰራ ማሳመን። ፍትህ። እነዚህ እቅዶች በያዟቸው ቅደም ተከተል መሰረት አፋር ላይና አማራ ላይ ጦርነት አወጁ። ህወሓት ኢትዮጵያን የጋራ ትዝታዎችንና የጋራ አንድነቶች ላይ የተነሳ የዘመናችን ማፊያ ነው። የሁሉም ጥላት። ከሱሌማን አብዱላ page ነው ያገኘሁት። ከወደዳችሁ like፣ share፣ comment አድርጉኝ፣ አበረታቱኝ። አመሰግናለሁ ውዶቼ።